የተከበራችሁ የፕሮግራሜ ተከታታዮች፣ ዛሬም ባለፈው ሳምንት የጀመርነውን የዝግጅት ወቅት ተግዳሮቶች የሚል ሁለት ነጥቦች አንስተን ነበር ባለፈው ሳምንት። አንደኛው የዕለት ፍላጎቶቻችን ወይም ኑሯችን ፈተና ውስጥ የሚገባበት እስኪመስል ድረስ ወይም የዕለት ፍላጎቶቻችን ለማሟላት አስጨናቂ ጊዜያቶች የምናልፍበት የዝግጅት ወቅት ሊኖር እንደሚችል ተመልክተን ነበር። ሁለተኛው ደግሞ እንደ ፈተና ሆኖ በሕይወታችን የሚመጣው የመረዳት ፈተና ነው። ይህም ጌታ ኢየሱስ ክርስቶስ መላእክቶች ስላንተ ያዝልሃል ተብሎ ተጽፈዋልና በሚል የፈተነው ፈተና የመንፈሳዊ መረዳታችን የሚፈተንበት ፈተና እንደሆነ ተመልክተን ነበር። የመረዳቱ ፈተና በነገራችን ላይ ፈታኙ ሰይጣን እንደሆነ መሳት የለብንም። ፈተናውን የሚያመጣው ሰይጣን ነበር። ነገር ግን እንዴት አለፈው ጌታ ኢየሱስ ክርስቶስ ያንን ፈተና በምን መልኩ አለፈው ብለን ስንመለከት ግን ጌታ አምላክህን አትፈታተን ተብሎ ደግሞ ተጽፏል ብሎ ሲመልስለት ግን እንመለከታለን። ስለዚህ በሕይወታችን የሚመጡትን የትኞቹም ፈተናዎች በራሳችን መረዳት፣ በራሳችን አስተሳሰብ፣ ከዚህ በፊት ከነበረን እውቀት ተነስተን ለነገሮች እንደሱ አይነት ምላሽ ከመስጠት ይልቅ የተሻለና ውጤታማ ደግሞም ትክክለኛ ምላሽ ለነገሮች እንደ እግዚአብሔር ቃል ምላሽ ከሰጠናቸው ውጤታማ እንሆናለን። ስለዚህ በነገራችን ላይ የመረዳት ፈተናን በተመለከተ በጣም ብዙ ፈተናዎች ያጋጥማሉ። ለምሳሌ ዳዊት ከሳኦል ይሸሽ በነበረበት ጊዜ ስንመለከት ከንጉሥ ሳኦል አንድ ነገር ይላል። በጣም ከባድ ስለነበረ በእኔና በሞት መካከል አንድ እርምጃ ቀረች ሲል እንሰማዋለን። ዳዊት ለምንድን ነው እንደዚህ የሚለው ብለን ብንጠይቅ የተነገረለት ተስፋ አለ። በሳሙኤል ተቀብቶ ንጉሥ እንደሚሆን ያውቃል። ነገር ግን አሁን በሕይወቱ እየገጠመው ያለው ነገር ሲመለከትና ሲለካው ግን በእሱና በሞት መካከል አንድ እርምጃ የቀረው እስኪመስል ድረስ ሲጨነቅ እናያለን። ምናልባት እግዚአብሔር ጥበቃው ያጎደለ መስሎት ከሆነ አላውቅም፣ ግን በጣም ከባድ የሆነ የመረዳት ፈተና እንደሆነ ግን ማየት እንችላለን። የቱ ጋ ነው እግዚአብሔር የሚረዳኝ? የእግዚአብሔር ጥበቃ የቱ ጋ ነው ያለው? በሕይወቴ እያለፍኩበት ያለውን ነገር ለምን እግዚአብሔር ዝም አለ? ለምን እግዚአብሔር አይረዳኝም? ለምን እግዚአብሔር እንዲና እንደዛ አልሆነም? የሚሉ ነገሮች ግን ማንሳታችን አይቀርም። በተለይ የመረዳት ፈተናዎቻችን በቀጥታ በእግዚአብሔር ማንነት ላይ የሚነሱ ጥያቄዎች እኛ ውስጥ ስለሚፈተኑ። አንድ ጊዜ አንድ አባባል አስታውሳለሁ። በሕይወታቸው በብዙ መከራ ያልፉ የነበሩ አንድ አባት ግን በሕይወታቸው ደግሞ የሚመሰክርላቸው በጽድቅ የሚመላለሱ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ የእግዚአብሔርን ነገር ለመታዘዝ ወደኋላ የማይሉ አንድ አባት ነበሩ። እና እኛ አባት ሁሌም እግዚአብሔር በሚላቸው መሰረት ለመመላለስ ይተጋሉና አንዳንድ ጊዜ ስለ ክፉ ክፉ እንዳይመልሱ ቃሉ ይይዛቸዋልና ወይም ሌላ ነገር ሲናገራቸው እንደ ቃሉ ልመላለስ እያሉ ይሄዳሉ። ግን ነገሮች እየከበዷቸው ሄዱና እንዲህ ባሉበት ሁኔታ ላይ አንድ ስብከት ሰሙ። ዛሬም እግዚአብሔር ታገሱ ይላል የሚል ስብከት ሰሙ እና እኛ አባት እንዲህ እንዳሉ ይነገራል። አንተማ ምን አለብህ ከላይ ሆነህ እዘዘን እንጂ አሉ ይላል። ምን ለማለት ፈልጌ ነው? አንዳንድ ጊዜ እግዚአብሔር ሲያዘን ሲናገረን እንደ ቃሉ ልንኖር ስንል እንደ ቃሉ በምንኖርበት ግን እንደ ቃሉ ያልሆኑ ነገሮች በሕይወታችን በጣም ፈታኝ ነገሮች ሲመጡ ስለ እግዚአብሔር ያለንን ነገር ውዥንብር የሚፈጥሩ የሚመስሉ ነገሮች ግን ያጋጥማሉ። ስለዚህ የተከበራችሁ ተመልካቾቼ፣ አንዱ በእናንተ ውስጥ እንደ ጥያቄ እየተፈጠረ ያለው ከምታልፉበት ነገር የተነሳ፣ እየሆነ ካለው ነገር የተነሳ መረዳታችሁን ተዘበራርቆ ወይ ደግሞ ከሰዎች ከምትሰሙት ነገር፣ ሰዎች ስለ እግዚአብሔር የመሰላቸውን ደፍረው ይናገራሉና፣ ስለ እግዚአብሔር አሰራር እንዲህ ነው ብለው ደፍረው ይናገራሉና፣ ያለ እውቀትም በሚነገር ነገር እናንተን ለምሬት የሚዳርጉ ነገሮች ሊናገሩ ይችላሉ። ከዚህ የተነሳ እናንተ ምሬት ውስጥ ትገቡና ማጉረምረም ውስጥ ትገቡና ምንድን ነው እየሆነ ያለው? ስለዚህ እግዚአብሔር ለእኔ ያለው አስተሳሰብ መልካም አይደለም፣ ወይም እግዚአብሔር ባይፈልገኝ ነው፣ ወይ በእኔ ሕይወት ላይ ጥሪ ባይኖረው ነው የሚል ብርቱ የሆነ ምሬትና ማጉረምረም ውስጥ የሚከቱ የመረዳት ፈተናዎች ሊገጥሙን እንደሚችሉ ግን እንድታስተውሉ እወዳለሁ። ስለዚህ እንዲህ እየገጠማችሁ ያላችሁ ቅዱሳን ካላችሁ ግድላችሁ በእናንተ ላይ ብቻ የገጠመ አሰራር አይደለም። በእናንተ ላይ ብቻ የተፈጠረ ፈተና አይደለም። ወደ እናንተ ብቻ የመጣ የሆነ ነገር አይደለም። የኢዮብ ታሪክ ጥሩ ምሳሌ ሊሆንን ይችላል። የኢዮብ ወዳጆች አንድ ነገር ነው የሚሉት። የሚናገሯቸው ንግግሮች ልክ ይመስላሉ። ኢዮብ ሆይ፣ አንተ በአንተ ሕይወት ውስጥ አሁን እያለፈ ያለው ነገር ዓለም ከተፈጠረ ጊዜ ጀምሮ ጻድቅ በሆነ ሰው ላይ ደርሶ አያውቅም። ስለዚህ ሕይወትህን ብትመረምር ይሻላል ይሉታል። ኢዮብ ደግሞ ለራሱ እስከሚያውቀው ድረስ እንኳን ለራሱ ስለ ልጆቹም ፍርሃት እየተሰማው አስቀድሞ መስዋዕትን ያቀርብ እንደነበረ እንመለከታለን። ስለዚህ ኢዮብ ለራሱ የሚያውቀው ግልጽ የሆነ ኃጢአት የለውም። ስለዚህ ለራሱ ግልጽ የሆነ ኃጢአት በሌለበት ቢሆንልኝ ብሎ ደግሞ እግዚአብሔርን ለመፍራት በሚያደርገው ጥረት ላይ ሌሎች ግን የእግዚአብሔር ከንቱ ጠበቃዎች ወይም አጉል ጥብቅና የሚቆሙ የሚመስሉት ግን ኢዮብን ለምሬት ሲዳርጉት ግን እናያለን። እንደውም መጽሐፍ ቅዱስ ላይ ወደ ምዕራፍ 38 ላይ የኢዮብ ታሪክ ላይ መጥተን ስንመለከት ኢዮብ ላይ እግዚአብሔር እንዲቆጣ ያደረገው፣ ኢዮብ ያለ ልክ የሆኑ ንግግሮች እንዲናገር ምሬት ውስጥ የከተቱት ማን ነበሩ ሲባል በዙሪያው የነበሩ የእግዚአብሔር ወገን የሚመስሉ፣ የእግዚአብሔር ጠበቃ የሚመስሉ፣ የእግዚአብሔር በጎነትና ቸርነት ሰባኪዎች የሚመስሉ ግን ኢዮብን ለምሬት የዳረጉ ሰዎች እንደነበሩ እናያለን። ጻድቅ ፈራጅ እግዚአብሔር፣ ጻድቁ ዳኛ እግዚአብሔር ደግሞ በመጨረሻው ላይ ሲገስጻቸው እንመለከታለን። እንደውም ኢዮብ ስለ ወዳጆቹ እንዲማልድ፣ ኢዮብ ስለ እነሱ እንዲጸልይ ሲደረግ እናያለን። እግዚአብሔር ግን እነሱ እንደ ባሪያዬ እንደ ኢዮብ በቅንነት አልተናገራችሁም ብሎ ሲገስጻቸው እናያለን። ንግግራቸው በቀላሉ መዝነነው ከሆነ ግን ልክ ይመስላሉ። እውነት ነው፣ ለእግዚአብሔር ጠበቃ የሆኑ ነው የሚመስሉት። ግን በኢዮብ ውስጥ እያለፈ ያለው የእግዚአብሔር እቅድ በኢዮብ ውስጥ ግን ያስተዋሉት ነገር አልነበረም። እግዚአብሔር አስቀድሞ ተወራርዶ እንደነበረ ግን እኛ መጽሐፉን ላነበብን፣ ታሪኩ ካለቀ በኋላ ለተጻፈልን ለእኛ ነገሩ ከእግዚአብሔር እንደሆነ እናውቃለን። ታሪኩ ለማያውቁ፣ እየሆነ ያለው ነገር ያልተረዱ ግን በራሳቸው መረዳት፣ በራሳቸው ግንዛቤ፣ ራሳቸው በመሰላቸው ነገር ላይ ተነስተው በኢዮብ ላይ የሚናገሩት ግን ኢዮብን ለምሬት ሲዳርጉት እንመለከታለን። ስለዚህ የተከበራችሁ ተመልካቾቼ፣ የመረዳት ፈተና፣ መረዳታችን ስለ እግዚአብሔር ያለንን ነገር፣ በእግዚአብሔር ያለንን ተስፋ፣ በእግዚአብሔር ላይ ያለንን መታመን፣ እልፍ ሲል ደግሞ ስለ ቃሉ ያለንን መረዳት ወይም በቃሉ ላይ የነበረንን እምነት የሚሸረሽር የሚመስሉ ነገሮች ሊገጥሙ ይችላሉ። ምክንያቱም ሰይጣን ከዛ ነገር አጉድሎ ሰዎች ከሚሄዱበት፣ ከሚጠባበቁበት፣ ከሚሰሩለት ሕይወት ለማውጣት ስለሆነ የሚፈልገው። ስለዚህ ሁለተኛው ፈተና ብዬ የተናገርኩት የመረዳት ፈተናዎች ናቸው። ግን አንድ ነገር እንወቅ። መጽሐፍ ቅዱስ በእሳት ውስጥ ባለፍክ ጊዜ አድንህ ዘንድ እኔ ካንተ ጋር ነኝ ብሎ ተናገረ እንጂ እግዚአብሔር እሳት ወደ አንተ አይመጣም የሚል ዋስትና አይሰጥም። ግን ሌላ ጊዜ ሰዎች ግን ምንድን ነው ልናስብ የምንችለው? እሳቱ በመጣ ጊዜ እግዚአብሔር በጎና መልካም ስለሆነ እሳት ወደ እኔ አይመጣም የሚል መረዳት ያለው ሰው ግን እሳቱ በመጣ ጊዜ አጥፊ ሊያጠፋው የመጣው እንጂ እግዚአብሔር ሊያድነው እንደሚችል መረዳት ሊያቅተው ይችላል። የዳንኤል ጓደኞች እንደ ምሳሌ ማንሳት እንችላለን። እነዛ ወጣቶቹ ወደ እሳት እስኪጣሉ ድረስ እግዚአብሔር በዙፋኑ ነበረ። ስለ ስሙ እየተወራረዱ እንዳለም እግዚአብሔር እየሰማ ነበረ፣ በዙፋኑ ነበር። በዚህ የተቆጣው ናቡከደነጾር እሳቱ 7 እጥፍ እንዲነድ ሲያደርግም እግዚአብሔር በዙፋኑ ላይ ነበር። እንደ ሰው ካየን፣ እንደ ሰው ከተመለከትን ድንገት ደርሶ እግዚአብሔር በዛ ጣልቃ ገብቶ ቢቋረጥ እንደ ሰው ልናፍቅ እንችላለን፣ ሰዎች ስለሆነ። እግዚአብሔር ግን የዘላለም ኃይሉን የኃይሉን ታላቅነት ሊገልጥ ሲፈልግ ምናልባት ነገሩ እስከ መጨረሻ እስኪሄድ ድረስ ምናልባት ዝም ሊል ይችላል። ዝም ያለበት ደግሞ የሚሻል ክብሩ ሊገልጥ፣ የሚሻል ማንነቱ ሊታይ፣ የሚሻል ምሕረቱ ሊገለጥ እንጂ ለመጥፊያ ግን አይደለም። ስለዚህ እነዚህ ወጣቶች አንድ ነገር ነው የተወራረዱት ናቡከደነጾርን። በባህሪ ደረጃ በማንነት ደረጃ ስለ አምላካችን ከጠየቅከን ሊያድነን ችሎታ አለው። ከማዳን ችሎታ አንጻር ችሎታ አለው። ከማድረግ አንጻር አንተ ከምታነደው እሳት ሊያድነን ይችላል። ስለ ችሎታው ጥያቄ የለብንም። ከኛ የሚጠበቀው ግን አንድ ነገር ነው። ከኛ የሚጠበቀው ነገር አንተ ላቆምከው ምስል ግን አንሰግድም። ይሄም እነዚህ ወጣቶች በአምላካቸው በእግዚአብሔር ላይ የነበራቸው እምነትና መረዳት እናያለን። ክብር ለኢየሱስ ይሁን። ስለዚህ እሳቱ እስከ መጨረሻ እየነደደ እያየ ነው፣ ግን እሳቱ ሲጠፋ ግን አንመለከትም። በጣም አስገራሚ የእግዚአብሔር ማዳን የምናየው እሳቱ ጠፍቶ ሳይሆን እሳቱ ባለበት እነዚህ ብላቴኖች ግን ሲተርፉ ግን እናያለን። ክብር ለኢየሱስ ይሁን። በዚህ ደግሞ በእሳቱ ውስጥ የነበረው የማጥፋት ኃይል አጥፍቶ እግዚአብሔር አጥፊውን ሳያጠፋ የሚያጠፋበትን ኃይል ግን ከውስጡ ሳክ አድርጎ አጥፍቶ እነዛን ግን ሲድኑ ግን እንመለከታለን። በተመሳሳይ ሁኔታ በእግዚአብሔር ላይ ያለን መረዳት ነገሮች ሲቀየሩ ብቻ አይደለም እግዚአብሔር የሚያድነው፣ ወይ ደግሞ ነገሮች እየተቀየሩ እያሳየ አይደለም እግዚአብሔር የሚያድነው። የምትፈሯቸው እያሉ፣ የሚያስደነግጣቸው እያለ፣ የሚፎክረው እያለ፣ ስም ያለው የትኛውም ነገር ስም ያለው ሁሉ እያለ፣ እየጮኸ እየፎከረ ባለበት በሚመስል ሁኔታ እንኳን እግዚአብሔር ሊያድናችሁ የታመነ ነው። ክብር ለኢየሱስ ይሁን። ስለዚህ መንፈሳዊ መረዳታችን ከፍ ማለት ያለበት፣ በእግዚአብሔር ላይ ያለንን እምነት ከፍ ማለት ያለበት፣ በዝግጅት ወቅቶች እንዲህ አይነት ነገሮች ሲመጡ የነገሮች መቀየር ብቻ አይደለም እግዚአብሔር እንደረዳን ነገሮች እንደተቀየሩ ማመን ያለብን። እግዚአብሔር ነገሮችም እያሉ ማዳን እንደሚችል፣ ነገሮች ሳይቀየሩ መታደግ እንደሚችል ግን ማስተዋል አለብን። ምክንያቱ በነዛ ውስጥ ለምን እንድናልፍ ይፈቀዳሉ?
ለምንድን ነው እግዚአብሔር እነዚህ ነገሮች የፈቀዳቸው ብለን ስንመለከት ግን አንድ ነገር ማስተዋል ያለብን more የእግዚአብሔርን ኃይል እንድናውቅ ግን ይረዱናል። እንደሚገባ እግዚአብሔርን እንድንረዳው ግን ይረዱናል። እንደሚገባ እግዚአብሔር ግን more እያወቅነው እንሄዳለን። ስለዚህ ለሌሎች ስለ አምላካችን ስለ እግዚአብሔር በትክክል ልንለው የምንችለው ሕይወት የሆነልንን ያጣጣምነውን፣ የቀመስነውን፣ ያነበብነው ብቻ አይደለም፣ የሰማነው ብቻ አይደለም፣ ያየነውን፣ የቀመስነውን፣ የዳሰሱትን እሱን እናካፍላችኋለን እንዳለ ሐዋርያው ዮሐንስ የዳሰስነውን፣ ያጣጣምነውን፣ ሕይወት የሆነልንን ስለ አምላካችን ለሌሎች የሚቆረስ ነገር እንዲኖረን አንዳንድ ነገሮች እንዲህ ማለፍ ግድ ሊሆን ይችላል። ስለዚህ መረዳታችን ሳይዛባ በእግዚአብሔር ላይ ያለንን ነገር ሳይለወጥ ማለፍ እንዲሆንልን የተወደዳችሁ ወንድሞቼ መረዳታችሁን ሊፈትኑ የሚችሉ ነገሮች በሕይወታችሁ ሊገጥሙ እንደሚችሉ ግን አስቡ። ምክንያቱ የዝግጅት ወቅት ፈተና በእግዚአብሔር ላይ ያለንን መረዳት ወይም መንፈሳዊ መረዳታችንን የሚያዛቡ የሚመስሉ ነገሮች በሕይወታችን ይመጣሉና ክብር ለኢየሱስ ይሁን። ሶስተኛው ፈተና ብዬ የምለው ከጌታ ከኢየሱስ ክርስቶስ ከተፈተነበት የዝግጅት ወቅት አንጻር ስንመለከት የእኔነት ወይም የማንነት ፈተና የምንላቸው ናቸው። በነዛ የዝግጅት ወቅቶች ላይ፣ በነዛ የመዘጋጀት ወቅቶች ላይ የዕለት ፍላጎት በማጣት ውስጥ ፈተና መታለፍ አለ። የመረዳታችን ፈተና፣ የማምነው እምነት ልክ ነው፣ ልክ አይደለም፣ እየሄድኩበት ያለው ህይወት ልክ ነው፣ ልክ አይደለም የሚመስሉ ጥያቄዎች የሚፈጥሩ መረዳታችንን የሚፈታተኑ የምናልፍባቸው ነገሮች ይኖራሉ ብያለሁ። በሶስተኛው ደረጃ ደግሞ ያስቀመጥኩት የእኔነት ፈተና ነው፣ ወይም እኔ የሚል ነገር የሚመጣብን ፈተና ነው። ለዚህኛው ጥሩ ምሳሌ እንዲሆነኝ ወይም መነሻ እንዲሆን የተጠቀምኩበት አሁንም ጌታ ኢየሱስ ክርስቶስ የተፈተነበት ሶስተኛው ፈተና ነው። እንደዚህ ይላል ቁጥር 8 ላይ፣ ማቴዎስ ምዕራፍ 4 ቁጥር 8 ላይ፣ ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ይላል። ሰዎች እንደሚታወቀው በምድር ላይ ስንኖር የምንፈልጋቸው ነገሮች አሉ። ገንዘብ እንፈልጋለን። በዚህ ምድር ላይ የምንኖረው አንዱ ከገንዘብ ጋር በተያያዘ ስለሆነ፣ ሁለተኛው ክብር ሰዎች ይፈልጋሉ ወይም ስልጣን ይፈልጋሉ። በዚህ ምድር ላይ ተከብረው ማንነታቸው ተከብሮላቸው እንዲኖሩ ይፈልጋሉ። ስለዚህ ክብሩን ካሳየው በኋላ ነው ይሄንን ክብር መካፈል ብትፈልግ ለኔ ስገድልኝ ይላል። ስለዚህ የጌታ ኢየሱስ ክርስቶስ ምላሽ ምን ነበር የሚለው ከማየታችን በፊት በዝግጅት ወቅት ሌላው የምንፈተንበት ጉዳይ የኔነት ፈተና ነው። ምክንያቱ ከምናልፈው ነገር የተነሳ፣ እየሄድንበት ካለነው ነገር የተነሳ እኔ፣ ለኔ፣ ከኔ የሚሉ ፈተናዎች በህይወታችን ይመጣሉ። በነገራችን ላይ ጌታ ኢየሱስ ክርስቶስ በዚህ ፈተና ስለሚወድቁት ሲናገር ማርቆስ ምዕራፍ 4 ላይ የምንናገረው ዘሪ ዘርን ሊዘራ ወጣ፣ አንዳንዱ ጭንጫ ላይ፣ አንዳንዱ መንገድ ዳር ላይ፣ አንዳንዱ እሾክ ላይ ተዘራ ያለውን ስንመለከት ምናልባት እነዚህ ጠጠር ላይ ወይም ጭንጫ አካባቢ ተዘሩና ስር ያልሰደደ ስለነበረ ጠወለገ የተባሉት የመረዳታቸው ችግር ነው። ፈታኙ ዘሪ ዘርን ዘራ። ዘርን ከዘራ በኋላ የተዘራው ዘር እንደሚገባ መብቀል አልቻለም፣ ስር ስላልሰደደ አላቸው። ይህንንም ሲተረጉመው ጌታ ኢየሱስ ክርስቶስ ምን ብለው ነበር የተናገረው? ቃሉን ይሰሙና ሰዎች ደስ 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 ይላቸዋል፣ ነገር ግን ከቃሉ የተነሳ መከራ በመጣ ጊዜ ብሎ ይናገራል። በሌላ አገላለጽ የተቀበሉትን እውነት የሚያስጥል ፈተና ይመጣል ማለት ነው። ይፈተናሉ ማለት ነው። የተቀበሉትን እውነት ስር ሰደው በሕይወታቸው ሕይወት ሆኖ እንዳይገለጥ ፈተናው ይመጣል ማለት ነው። ስር ስላልሰደደ ይጠወልጋል ብሎ ጌታ ኢየሱስ ክርስቶስ ተናገረ። ከቃሉ በኋላ የመጣ ነገር ስለነበር። ከዛ በኋላ በእሾክ ላይ የተዘራው የሚለው ደግሞ ሰዎች ዘሩ ይዘራባቸውና ዘሪ ዘርን ዘራ፣ ፍሬ በሚያፈራበት ጊዜ በማፍሪያው ወቅቶች ላይ ግን አብሮ የበቀለ ግን እሾክ ነበር። ስለዚህ እንደሚገባ ፍሬ እንዳያፈራ አነቀው ብሎ እንመለከታለን። ስለዚህ የማንነት ፈተና በዚህ በሶስተኛው ጥያቄ ላይ ጌታ ኢየሱስ ክርስቶስ ከተፈተነው ፈተና አንጻር ከዚህኛው ጋር ተመሳሳይነት እንዳለው አስባለሁ። ምክንያቱ የተፈተነው ፈተና አንተ የእግዚአብሔር ልጅ ከሆንክ ይህንን የክብር ባለጠግነት እሰጥሃለሁ ነው። እንደሌላው የእግዚአብሔር ልጅ ከሆንክ የሚለው ነገር ባያነሳም እዚህ የዓለምን ክብርና ባለጠግነት በሙሉ አሳየውና ወድቀህ ብትሰግድልኝ ይህንን ላንተ እሰጥሃለሁ ይለዋል። እና በሕይወታችን ከምናልፍበት ያጣናቸውን ነገሮች ሰይጣን እያሳየ፣ የጎደሉንን ነገሮች ሰይጣን እያሳየ፣ ነገር ግን ከዚህ መስመር እኮ ብትወጣ በቀጥታኛ እንደዚህ ስለተባለ መስገድ እንኳን ባንችል፣ ስገዱልኝ የሚለው እንኳን በግልጽ ድምፅ ባንሰማም ሐሳቦች ግን ይመጣሉ። ሰይጣን በባህሪው አንዱ የመፈተኛ ዘዴ ሐሳብ ማስገባቱ ነው። በሰዎች ውስጥ ሐሳቡን ይረጣል። ልክ ይሁዳ ጌታ ኢየሱስ ክርስቶስን ስለ ገንዘብ አሳልፎ እንዲሰጠው ሐሳብ አስገባበት ተብሎ እንደተጻፈ ልክ ሐሳብ ነው የሚረጨው። ሐሳቡ ግን አንዳንድ ጊዜ እንስተዋለን። ለምን እንስተዋለን? እኔ ነኝ በአእምሮዬ ያሰብኩት፣ እኔ ነኝ የወሰድኩት፣ የእኔ ሐሳብ ነው፣ ሰይጣን ነው አትበሉኝ ይላሉ ሰዎች። ግን ክፉ የሆነው የክፋት ባለቤት የሆነ ባለቤት አለው። ቀድሞ ያልነበራቸውን በክፋት ያሰቡትን ሐሳብ የሚረጭ ሰይጣን ስለሆነ ከነበሩበት የህይወት አቋም ሊከተሉት ከሚገባ የእውነት ቃል ከመሄድ እንዲጎድሉ የሚያደርጋቸው ሐሳብ የሚጨምረው ግን ሰይጣን እንደሆነ ማስተዋል ተገቢ ነው። እንደተጠበቀው ኃጢአተኛ ባህሪያችን ለዚህ ለተረጨው ሐሳብ ወይም በቀላሉ እጅ ሊሰጥ ይችል ይሆናል። ስለዚህ የተከበራችሁ ተመልካቾቼ አንዱ ፈተና የሚሆነው የኔነት ፈተና ነው። ክብርን የመፈለግ ፈተና፣ ገንዘብን የመፈለግ ፈተና፣ ስልጣንን የመፈለግ ፈተና። ከምናልፍበት ነገር ከዚህ እኮ ብወጣ ሌላ አማራጭ እኮ ብከተል የሆነ ነገር ልሆን እችላለሁ የሚል ፈተናዎች ይመጣሉ። ጌታ ኢየሱስ ክርስቶስ ግን እነዚህ አንተ የምትላቸውን ነገሮች ለማግኘት መስገድ አያስፈልገኝም ነው የሚለው። ምክንያቱ ሊሰገድለት የሚገባ እግዚአብሔር ስላለ። ስለዚህ ይሄኛው ፈተና ነገሮች እንዲሟልልን አይደለም እግዚአብሔርን የምንፈልገው። ነገሮች እንዲሞሉ እንዳይሞሉ፣ እንዲሳካልን እንዳይሳካልን አይደለም የምንሰግድለት እግዚአብሔር የሚገባው እግዚአብሔር ስለሆነ ነው። ሊሰገድለት ሊያመልኩት የሚገባ አምላክ ስለሆነ እንሰግድለታለን እንጂ ከሁኔታዎች ጋር አያይዘን ከነገሮች መሙላትና አለመሙላት ጋር አያይዘን ልንሰግድለት የሚገባ አምላክ አይደለም። ማንነቱ ሊሰገድለት ሊመለክ የሚገባው አምላክ ስለሆነ፣ ስለዚህ እነዚህ ፈተናዎች በሕይወታችን ለምን ይመጣሉ ሲባል አምላካችን እግዚአብሔርን የምናመልከው የምንገዛለትና የምንታዘዝለት ነገሮች ስለሞሉ ስላልሞሉ፣ ሁኔታዎች ስለተሳኩ ስላልተሳኩ ሳይሆን ስለሚገባው ነው። ሰይጣን ግን ሆን ብሎ ከሁኔታዎች ጋር አያይዞ ሰዎች እግዚአብሔርን ከማምለክ ለእግዚአብሔር ከመገዛትና ከመኖር እንዲጎድሉ ግን ፈተና እንደሚያመጣ ግን እናያለን። የጌታ ኢየሱስ ክርስቶስ ግልጽ የሆነ መልስ ነው። ለጌታ ለአምላክ ብቻ ስገድ ተብሏል የሚል። ክብር ለኢየሱስ ይሁን። እሱን አምልክ ለእሱ ብቻ ስገድ ተብሎ ተጽፏል። ክብር ለኢየሱስ ይሁን። ስለዚህ ለማን ነው የምንሰግደው ሲባል ለእግዚአብሔር ነው። ከምን የተነሳ ሲባል ከነገሮች መሙላትና አለመሙላት ጋር በፍጹም አይያያዝም። ነገሮች ስለተሳኩ ስላልተሳኩ አይደለም የምንሰግድለት ደግሞም የምናመልከው ስለሚገባው ነው። ነገር ግን በምድረ በዳ ወቅቶች ላይ ግን ፈታኝ የሆኑ ነገሮች በሕይወታችን ስናልፍ ግን ከአምልኮተ እግዚአብሔር ሊያወጣን ለእግዚአብሔር ከመገዛት እንዲያወጡን ፈታኝ ነገሮች ይመጣሉ። እነዚህ ከዚህ እግዚአብሔርን ከማምለክ ሊያወጡን የሚመጡት ፈተናዎች ደግሞ ስንመለከታቸው ምን መልክ አላቸው ሲባል በጣም የሚያጓጉ የሚመስሉ የዚህ ዓለም ነገሮች ናቸው። ክብርን፣ ባለጠግነት። በጣም ብዙ ሰዎች ይህንን በመፈለግ ብዙዎች ተጠላልፈው ወድቀዋል። አንዳንዶች ይህንን መሻገር አቅቷቸው ከተነገረላቸው ከትልቅ ደረጃ መጉደል እንደጎደሉ ግን ማየት እንችላለን። የዚህ ዓለምን ነገር ሲጥሉ ሲያሳድዱ መንገድ ላይ የቀሩ ግን ማየት እንችላለን። በጣም በትንሹ ተታለው የምናገኘው ይሁዳ ከ12ቱ ሐዋርያቶች አንዱ ተቆጥሮ የነበረው ይሁዳ በጣም በገንዘብ ነገር ወይም ዋጋ በሚመስል ግን ዋጋ በሌለው ነገር ላይ አምላኩን ወይም ጌታውን አሳልፎ የሰጠበት ነገር አለ። ስለዚህ እኛም በምድረ በዳ የዝግጅት ወቅቶች ላይ የተቀበልነውን እውነት እንድንጥል የሚያደርጉ የሚያጓጉ የሚመስሉ ነገሮች ሊገጥሙን ይችላሉ። የሚያማልሉ የሚመስሉ ነገሮች ሊመጡ ይችላሉ። ስለዚህ እነዚህን ፈተና በምን መልኩ እናልፋቸዋለን ሲባል በእግዚአብሔር ቃል እውነት ነው የምናልፋቸው። ክብር ለኢየሱስ ይሁን። ምክንያቱ እግዚአብሔር ስላለ፣ ምክንያቱ እግዚአብሔር በዙፋኑ ላይ ስለሆነ፣ ምክንያቱ የምናመልከው አምላክ እውነተኛ ስለሆነ፣ በነገሮች መሰረት አድርገን የምንገዛለት ስላልሆነ፣ ክብር ለኢየሱስ ይሁን። ስለዚህ ከዚህ በመነሳት ሶስቱ ፈተናዎች የዝግጅት ወቅት ፈተናዎች ምንድናቸው ብለን ጠቅለል ስናደርገው የዕለት ነገር ማጣት ፍላጎት በሕይወታችን ሊገጥመን ይችላል። ግን እግዚአብሔር የታመነ ነው፣ የጀመረውን ይፈጽማል። ጅማሬ ላይ ሆኖ ፍጻሜያችሁን የነገረ እግዚአብሔር ሊያደርሳችሁ ያለውን ነገር ሊፈጽም የታመነ ነው። ሁለተኛ መረዳታችንን የሚፈትኑ ፈተናዎች ይመጣሉ። እውነት እውነት የማመልከው አምላክ ከኔ ጋር ነው ወይ? ግራ እስክንጋባ እስኪመስሉ ድረስ በእግዚአብሔር ላይ ያለንን እምነት የሚፈታተኑ የሚመስሉ የእግዚአብሔርን አሰራርና ባህሪውን ግራ የሚያጋቡ የሚመስሉ ነገሮች በሕይወት ሊገጥሙ ይችላሉ። ምክንያቱም ስለ እግዚአብሔር መልካምነት እናውቃለን፣ ስለ እግዚአብሔር በጎነት እንሰማለን። በሕይወታችን የሚሆንና የምናልፍባቸው ነገሮች ግን ምናልባት ተቃራኒ ሊሆኑ ይችላሉ።
ከዚህ የተነሳ ምናልባት የማምነው እምነት ስህተት ይሆን ወይ? ያመንኩት ጌታ ተሳስቼ ይሆን ወይ? ጠርቶኛል፣ ዓላማ አለው በሕይወት የምንለው ነገር ተሳስቼ ይሆን ወይ የሚል ስሜቶች እንዲፈጥሩብን ግን ሊያደርጉ እንደሚችሉ ማስተዋል ተገቢ ነው። ግን እግዚአብሔር የታመነ ነው። ሶስተኛው ፈተናን የኔነት የክብር መሻት ጉዳይ ነው። በተለይ በዚህ ጉዳይ ላይ ከዚህ ከምድራዊ ሕይወት አንጻር ከትልልቅ ደረጃ የመጡ ሰዎች፣ ትልልቅ ነገራቸውን ጥለው ጌታን የተከተሉ ሰዎች አንዳንድ ጊዜ የጣሉትን ነገር እስኪጓጉ ድረስ ሊሆኑ ይችላሉ። እኔ እኮ እሱን እከተላለሁ ብዬ ነው እንጂ፣ እኔ እኮ እሱን አያለሁ ብዬ ነው እንጂ፣ ለሱ ብዬ ነው እንጂ ብመለስ እኮ ሁሉ ነገር ቀላል ነው እስኪሉ ድረስ፣ ለመመለስ እስኪዳዳቸው ድረስ ፈተና ውስጥ ሊገቡ ይችላሉ። ምክንያቱም አንዱ ፈተናው እሱ ስለሆነ ምናልባት ከእናንተ የሚያንሱ፣ ከእናንተ የተሻለ ነገር የሌላቸው የሚመስሏችሁ ሰዎች በልጠዋችሁ ታዩና ሳታውቁ ራሳችሁን ታወዳድራላችሁ። ከዚህ የተነሳ እኔ እኮ ጌታን ጌታን ስል ነው ልትሉ ትችላላችሁ። ለምሳሌ ቀላል ምሳሌ ከትዳር ምሳሌ ማንሳት ይችላሉ። እግዚአብሔር ትዳር እሰጥሻለሁ ብሎ የተነገራትን እህት እንደ ምሳሌ ብንወስድ ሌሎቹ ጓደኞቿና ዘመዶቿ የምታውቃቸው እነሱ ለራሳቸው ቅን በመሰላቸው ነገር በእግዚአብሔር ለእግዚአብሔር ክብር በሚሆን ምርጫ ሳይሆን ለራሳቸው ቅን በመሰላቸው አቅጣጫ ሲሄዱ፣ እሷ ግን ስለ እግዚአብሔር ብላ ራሷን እየጎሸመች እንደ ፈቃዱ ስትመላለስ ነገሮች ወደ ፍጻሜ ሳይመጡ ሲቀሩ እንዴ እኔ እኮ እንደነሱ እንዲህ ባደርግ በራሴ መንገድ እኮ ብሄድ እዚህ ልደርስ እችላለሁ የሚል ብርቱ ፈተና ሊወድቅባት እንደሚችል ግን መገንዘብ የኔነት ጉዳይ ነው። እኔ ከማን አንሳለሁ? ስለዚህ ወገኖች በተለይ በዚህ ጉዳይ ላይ ራሳችንን ከማንም ጋር እንዳናስተያይ ነው የምለው። ክብር ለኢየሱስ ይሁን። ራሳችንን የምንመዝነው ራሳችንን የምናስተያየው ከእግዚአብሔር ቃልና ከኢየሱስ ክርስቶስ ከሄደበት የህይወት ጉዞ አንጻር ነው። ክብር ለኢየሱስ ነው። እውነት ነው። ክብር ለኢየሱስ ይሁን። እውነት ነው። የምናያቸው ነገሮች የምንመለከታቸው ነገሮች ራሳችን ሳናውቅ ከሰው ጋር እንድናወዳድር ሊያደርጉን ይችሉ ይሆናል። ግን ራሱን ከሰው ጋር የሚያወዳድር ሰው ሞኝ ነው። ምክንያቱ የሰው ህይወት የሰው አካሄድ የኛ የህይወት ልኬት አይደለም። የኛ የህይወት ልኬት የእግዚአብሔር ቃል ነው። የኛ የህይወት መስፈሪያ የእግዚአብሔር ቃል ነው። ስለዚህ በህይወታችሁ በምታልፉባቸው ነገሮች እንደዚህ አይነት የማንነት ጥያቄ የኔነት ጥያቄ ሲመጡባችሁ በእግዚአብሔር ቃል ብቻ የምታልፏቸው ናቸው የሚሆነው። ክብር ለኢየሱስ ይሁን። ስለዚህ እነዚህም ወደ እናንተ ህይወት በመጣ ጊዜ እንደ ዱብዳ እንደመጣባችሁ አትቁጠሩት። ድንገት የሆነባችሁ ነገር አትቁጠሩት። በተለይ እንደዚህ አይነት ፈተናዎች ከባድ የሚያደርገው ራሳችን ከሰው ጋር ስናነጻጽር ነው። ራሳችን ሌሎች ደረሱበት ከሚለው ነገር ጋር እየለካን ከሆነ ምናልባት ፈተናው ከባድ ሊያደርግብን ይችላል። ምናልባት የተሳሳትን ሊመስለን ይችላል። በትንቢተ ሚልክያስ ላይ ያሉ ሰዎችን ምሳሌ ማየት እንችላለን። እግዚአብሔርን መጠበቅ እግዚአብሔርን መታዘዝ ከንቱ ነው፣ ትእዛዙን መጠበቅ ሐዘንተኛ ያደርጋል አሉ። ስለዚህ እግዚአብሔር ሆይ ቃልህን ስንጠብቅ ላንተ ስንታዘዝ ያተረፍነው ትርፍ የለም፣ ኪሳራ ነው የሆነብን ይላሉ። ከምን የተነሳ ነው እንደሱ ያሉት ብለን ስንመለከት ሌሎች እየኖሩት ካለው ኑሮ አንጻር ሲለኩት፣ ሌሎች ከሆኑት ነገር ጋር ሲመለከቱት ራሳቸውን ያለ ልክ እየጎሸሙ ምናልባት በቃሉ ራሳቸውን እያስገዙ ሲኖሩ ከብዙ ነገር የጎደሉ መስሏቸው ሊሆን ይችላል። ስለዚህ እኔ ከእንትና ጋር ሳነጻጽረው፣ እኔ ከእነንትና ጋር ሳወዳድረው፣ እኔና እኔ ከእነንትና ጋር ስንለካካ ምናልባት ከእነንትና ጎድዬ ሊሆን ይችላል መለኪያዎቹ የዚህ ምድር ላይ ጋር አድርገን ስንለካቸው። ከዚህ የተነሳ ከንቱ ነው የኔ ድካም፣ ተስፋ ያደረግኩትም ነገር በከንቱ ነበር ብለን ፈተና ውስጥ እንድንገባ ሊያደርጉን ይችላሉ። ስለዚህ የተወደዳችሁ የተከበራችሁ የፕሮግራም ተከታታዮች፣ እንግዲያውስ የምድረ በዳው ጉዞ ዝግጅት ወቅት ላይ ይሄም እንደ ፈተና ሆኖ በሕይወታችሁ ሊገጥማችሁ እንደሚችል ግን እንድታስተውሉ እላለሁ። ክብር ለኢየሱስ ይሁን። በዚህ ሁሉ ግን ጌታ ኢየሱስ ክርስቶስ እነዚህን ፈተናዎች ካለፈ በኋላ ለዚህኛውም ተገቢውን ምላሽ ከሰጠው በኋላ ዲያብሎስ ለጊዜው ከእርሱ ዘወር አለ ብሎ የሚል ሉቃስ ላይ እናነባለን። ምን ማለት ነው? ዲያብሎስ በዝግጅት ወቅት ፈተናውን ፈትኖ ሳይሳካለት ሲቀር ለጊዜው ዞር አለ እንጂ ከፈተና ውጭ ትሆናላችሁ ማለት ግን አይደለም። ክብር ለኢየሱስ ይሁን። ምክንያቱ ክፉ ክፉ ስለሆነ በዚህ የራሴ ግዛት በሚለው ዓለም ውስጥ ቢሆንለት ግዛቱ ባልሆነው ግን ግዛቴ በሚለው ዓለም ላይ የራሱን ሐሳብ ማስፋፋት ስለሚፈልግ ለእግዚአብሔር የሚሰሩትን ለእግዚአብሔር የሚዘጋጁትን ቢሆንለት ከእንጭጩ ማጥፋት ስለሚፈልግ ፈተናዎቹን ይዞ ከመጣ በኋላ ሳይሳካለት ሲቀር ሌላ ጊዜ መልኩን ቀይሮ ሊመጣ እንደሚችል ግን መመልከት እንችላለን። ምክንያቱ ለጊዜው ከእርሱ ዘወር አለ፣ መላእክቶችን መጥተው አገለገሉት የሚል እናነባለን። ክብር ለኢየሱስ ይሁን። እንግዲያውስ ከተናገርኩት ዋናው ቁም ነገሩ በዝግጅት ወራት ውስጥ እንደነዚህ አይነት ፈተናዎች በሕይወታችሁ ሊያልፉ ስለሚችሉ እናንተ እያለፋችሁበት ያለው ነገር ምናልባት ሌላ ሰው ያላለፈበት ድንገት እናንተ ጋር ዱብዳ የመጣ የመርገም ዘር ወይም ሌላ ነገር ስለሆናችሁ የሆናችሁ ለሚመስላችሁ የተናገራችሁ እግዚአብሔር ስለመሆኑ እርግጠኛ ሆኑ። እግዚአብሔር ያላችሁን ነገር በትክክል ስለመረዳታችሁና ስለማመናችሁ እሱን ብቻ እርግጠኛ ሆኑ። በተቀረ የምታልፉባቸው ነገሮች ግን እንደ ቃሉ እየተመላለሳችሁ በሕይወታችሁ ለሚያልፉት ነገሮች ግን እመኑኝ የዘላለም ዴስቲኒያችሁ የሚወስኑ ነገሮች አይደሉም። በእናንተ ውስጥ እግዚአብሔር የጀመረውን ነገር ወደ ፍጻሜ ስለሚያመጣ ክብር ለጌታ ይሁን። ጌታ ቢፈቅድ ለሚቀጥሉት ጊዜያቶች ምናልባት በእነዚህ የዝግጅት ወቅቶች ላይ ሰዎችን ጋብዤ አብረን እናሳልፍ ይሆናል። ምክንያቱም እነዚህ በእርግጥ የዝግጅት ወቅቶች እያልን እያየናቸው ያለነው በሕይወታቸው ያለፉ ቅዱሳን አሉ ወይ? በቅርባችን ልናገኛቸው የምንችለው እስቲ በሕይወታቸው እንዴት አለፈ? በተለይ አሁን በዚህ ዘመን ካለው ልክ ጌታ ኢየሱስ ክርስቶስ ይህንን ድንጋይ ዳቦ እንዲሆን በል ሲለው ተናገርበት ነው። ኢየሱስ ክርስቶስ ለምን ይሆን ያልተናገረበት? ቢናገርበት ኖሮ በእግዚአብሔር ፊት ኃጢአት ይሆን ነበር ወይስ ድንጋዩን ዳቦ ሁን ቢለው ይሆን ነበር ወይስ አይሆንም ነበር? መገዛት ያለብን ለየትኛው ሐሳብ ነው? አሁን ካሉ አስተምህሮቶች አንዳንድ ነገር እግዚአብሔር ልናልፍባቸው በሚገባ በሚመስሉ ነገሮች ሳናውቅ ከእግዚአብሔር ጋር እየተላተምን እንዳይሆን፣ በተለይ ይሄ ትውልድ ደግሞ ሊማራቸውና ሊያውቃቸው የሚገባው መሰረታዊ አስተምህሮቶች ከመኖራቸው አንጻር እንደው የዝግጅት ወቅት የሚባል አለ ወይ? በሕይወታቸው ይሄንን ነገር የተለማመዱ ያለፉ ቅዱሳን ይኖሩታል ወይ? ስለዚህ ለሚቀጥለው ፕሮግራም የሚሆኑ እንግዶች ይኖሩኛል። ከእንግዶቼ መካከል አንዷ በሚዲያ የምትታወቅ የነበረች እህት ናት። ስለዚህ በዓለማዊ በምንለው ሚዲያ ላይ ታዋቂ የነበረች፣ ነገር ግን የክርስቶስ ኢየሱስ ጥሪ ከደረሰላት በኋላ ወደ ክርስቶስ ሐሳብ ገብታ መጓዝ የጀመረች እህት ናት። ያቺ እህት ስታልፍ ግን በእነዚህ የዝግጅት ወቅቶቿ ላይ እነዚህን የሚመስሉ ከባባድ የሚመስሉ ፈተናዎች በሕይወቷ ተጋፍጣ ነበርና መጨረሻ ላይ አንድ ውሳኔ ወሰነች። ገና እግዚአብሔር ያለላትን ከመሄዷ በፊት አንድ ነገር አለች። ብመለስ ይሻለኛል፣ ወደ ቀድሞ የምሰራበት ብመለስ ይሻለኛል አለች። ስለዚህም ወደምትሰራበት መስሪያ ቤት ሄደች። በሩ ጋር እንደደረሰች ግን ምን አድርጋ ይሆን? ጌታ ቢፈቅድ ከምናያቸው አንዷ እሷ ይሆናል። ሌላም ሰው አለ። ከወጣት ዘማሪያን መካከል ወደ እናንተ የማቀርበው ሌላ ወጣት ዘማሪ አለ። ይሄ ወጣት ዘማሪ ጎዳና ላይ የኖረ ዘማሪ ነውና በጎዳና ላይ ሆኖ ጌታን አገኘ። ስለዚህ በጎዳና ላይም ሲኖር ጌታን ካገኘው በኋላ እግዚአብሔር ለራሱ ሐሳብ ሲያዘጋጀው፣ ይሄ ብላቴና ግን ሰው እንደመሆኑ የጎዳና ኑሮ ደግሞ ከባድ ከመሆኑ ጋር ተያይዞ ኑሮው አልሞላለት ሲለው ተራበ። ስለዚህ አሜሪካን ግቢ አካባቢ የበሰለ ድንች ይሸጡ ወደ ነበሩት ሴቶችም ወደ እነዛ አካባቢ ሄደ። ግን ሳንቲም የለውምና ሊገዛም አይችልም። ስለዚህ መጨረሻ ላይ ግን አንድ ነገር አለ። እግዚአብሔር ሆይ ከዚህ ኑሮ ብታወጣኝ በሕይወት ዘመኔ ሁሉ አንተን አመልክሃለሁ ሲል የተናገረ አንድ ዘማሪ አለኝ። ጌታ ቢፈቅድ ለሚቀጥለው እሱስ የዝግጅቱ ወቅቶች ምን ይመስሉ ነበር? ማን ነው ይሄ ዘማሪ? በሚቀጥሉት አብረን ከምናያቸው ብላቴኖች አንዱ ይሆናል። ሌላው አንድ ሰው አለ። ዘመኑ በዘመነ ኃይለ ሥላሴ ነው። ወንጌልን ለመስበክ ነፃነት ባጡበት ወቅት ላይ አንድ ብላቴና ግን አፄ ኃይለ ሥላሴ ድንገት ያልፉ በነበረ ጊዜ ነገር የሆነ ነገር አደረገ። ያ ወጣት፣ ያ ሰው፣ ያ የወቅቱ ብላቴና አሁን ትልቅ ሰው ማን ይሆን? ይሄ ሰው ስለ ዝግጅት ወራት ምን ይለን ይሆን? ከህይወቱ የሚያካፍለን ይኖረዋል። ስለዚህ ጌታ ቢፈቅድ እነዚህና ሌሎች እንግዶቼን ይዤ በየተራ ወደ እናንተ ልናቀርባቸው ፕሮግራሙ ተዘጋጅተዋል። ክብር ለኢየሱስ ይሁን። ስለዚህ ከንግግር ባለፈ በህይወታቸው ያለፉ ቅዱሳንን ወደ እኛ መጥተው የህይወት ልምዳቸውን እንዲያካፍሉን በሚቀጥለው ያዘጋጀሁት ፕሮግራም ስለሆነ እሱንም እንድትከታተሉ በአክብሮት ጋብዛለሁ። እስካሁን ለነበረን ነገር ግን የሰማይ አምላክ እግዚአብሔር ይባርካችሁ። ላበረታታችሁ የምፈልገው ግን እግዚአብሔር እንደጠራችሁ በህይወታችሁ ሊሰራው ያለውን ነገር እንደተናገረ ሊፈጽም የታመነ ነው። ነገር ግን የዝግጅት ወቅት የሚባል እንዳለው እናስተውል። በዝግጅት ወቅቶች ሊያጋጥሙን ከሚችሉ ተግዳሮቶች ደግሞ የመጀመሪያ የተናገርኩበት የዕለት ፍላጎቶቻችንን መሟላት የማንችልበት ፈተና ሊገጥመን ይችላል። ይሄ ደግሞ ስለ ኃጢአት ምናልባትም ስለ መቅሰፍት የመጣባችሁ አድርጋችሁ እንዳትቆጥሩት። በጽድቅ እግዚአብሔርን በመፈለግ እየተመላለሳችሁ ከሆነ እመኑኝ፣ ይሄም ከመንፈሳዊ አሰራር አንዱ ሊሆን ይችላል። ምክንያቱም መጋደላችን ከስጋና ከደም ጋር አይደለምና ከመንፈሳዊ ኃይላት ጋር እንደምንዋጋ አስተውሉ። ሁለተኛው ፈተና መረዳታችንን የሚፈትኑ ፈተናዎች፣ አምነን እየተከተልነው ያለነው ፈቃድህን እንፈጽማለን ብለን ቢሆንልን ብለን ስጋችን እየጎሸምን እየተጋደልን የምንከተለውን ጌታ ከሚሆንብን ነገር ተነስተን ከነገሮች ሚዛን ተነስተን ስንመዝን ምናልባት የጎደልን ሊመስለን ይችላልና መረዳታችንን ግራ ሊያጋቡ የሚችሉ ነገሮች፣ እምነታችንን ሊፈታተኑ የሚችሉ ነገሮች ሊገጥሙን ይችላሉ። ግን እመኑኝ እግዚአብሔር የታመነ ነው።
በሶስተኛ ያነሳሁት የኔነት ፈተና ነው። ከምናልፍበት የተነሳ የራሳችን አቋራጭ መንገድ፣ የራሳችን መፍትሄ የምንላቸው ነገሮች እንድንወስድ የሚገፋፉን ፈተናዎች በሕይወታችን ሊገጥሙ ይችላሉ። ይሄም እግዚአብሔር ካለልን ነገር ካየልን ሊያጎድሉን የመጡ ነገሮች ስለሆኑ ጸንተን በመሻገር፣ እንደ እግዚአብሔር ቃል በመጽናት በመመላለስ እግዚአብሔር ወዳየልን መድረስ እንዲሆንልኝ ለእኔም ለእናንተም መልእክቴ ነው። ክብር ለኢየሱስ ይሁን። ስለዚህ የተከበራችሁ ወዳጆቼ፣ ለሚቀጥሉት ፕሮግራሞቼ እንግዶቼን ይዤ ወደ እናንተ እመጣለሁ። የሰማይ አምላክ እግዚአብሔር በእናንተ የጀመረውን ወደ ፍጻሜ ያምጣ። እናንተም ለትውልዱና ለራሳችሁ ለበረከት የምትሆንበት ጸጋን ይብዛላችሁ። በኢየሱስ ክርስቶስ ስም አሜን።